እሺ ሰላም። እኔ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የ software engineering ተማሪ ነኝ። Software engineering department ን join ለማድረግ በእኛ ጊዜ ያሳለፍናቸውን ሂደቶች ትንሽ ለመናገር ያክል፣ freshman course ን ከጨረስን በኋላ department ምረጡ ስንባል የምንመርጠው የት ነው? Pre-engineering ነው የምንመርጠው ማለት ነው። AIT 5 ኪሎ ግቢን እንመርጣለን። ከዛ በኋላ ማለት ሶፍትዌር የሚለውን department ለመምረጥ ቀድመን ሶስት ሴሚስተሮችን እንማራለን ማለት ነው። ከ freshman ኑ ጋር አንድ ላይ ተደምሮ ማለት pre-engineering ተብሎ ሁለት ሴሚስተሮችን ከ freshman ኑ በኋላ ሁለት ሴሚስተሮችን ተጨማሪ እንማራለን ማለት ነው። Like እሱን ከተማርን በኋላ ነው ይሄ ሶፍትዌር ማለት pre-engineering ተብለን እንማርና common course ኦችን ወስደን ከዛ በኋላ ሶፍትዌር ነን፣ ሲቪል ነን ማለት mechanics or biomedical ምናምን እነዚህን department ኦች ማለት specifically software የሚለውን የምንመርጠው በአጠቃላይ ሶስት ሴሚስተሮችን ከመረጥን ከተማርን በኋላ ነው። ማለትም first year ን ሙሉ ጨርሰን second year first semester ን ከተማርን በኋላ ማለት ነው። እና ከዛ አሁን ሶስት ሴሚስተር ተምረን ነው ማለት ሶፍትዌር የሚለውን department የምንመርጠው ብለን አይደለ? እና ውጤት አያያዛቸው እንዴት ነው፣ እንዴት ነውስ ወደዛ department join ማድረግ የምንችለው የሚለውን ስንመለከት ደግሞ መጀመሪያ ውጤቱ የሚያዘው አሁን pre-engineering ብለን ገና ስንገባ የመጀመሪያ የ freshman GPA ያችን ከ50፣ ከዛ እንትን ደግሞ entrance ውጤታችን ከ50 ተደርጎ አጠቃላይ ከ100 ተደምሮ በዛ ውጤት ነው pre-engineering የሚለው ውስጥ የምንገባው። ነገር ግን እነዚህ የ engineering field ኦቹን ደግሞ ሶፍትዌር ምናምን ብለን ደግሞ ለመምረጥ የሶስቱ semester CGPA ተሰርቶ ከዛ በኋላ በሱ ነው እንትን የሚባልልን ማለት ነው። ይሄ department ኡን የምንመርጠው ማለት ይሄ cutoff point ኡ ማለት የምንገባበት point ኡ የሚታወቀው like እንደሚመርጠው ተማሪ እንደኛ preference ምናምን እሱ ይሄ ይቀያየራል። አሁን ለምሳሌ በ last year በነበሩት batch ኦች ለምሳሌ ለሴት 93፣ ለወንድ 98 ምናምን እንደዛ ነበር። ብቻ እንደየአመቱ ይለያያል እንትን ወደ software department join የምናደርግበት ውጤት ማለት ነው። Like ተማሪውን ምን ያክል ተማሪ ሰርቷል፣ ምን ያክል ተማሪ ፈልጎታል ያን department የሚሉት ነገሮች ይወስናሉ። ለዛ ይሄ specifically መግቢያ ውጤቱ ይሄ ነው ማለት አንችልም። ነገር ግን የውጤት አሰራሩ እንዴት ነው የሚለውን ለማየት ግን አጠቃላይ የሶስቱ semester CGPA ይሰራል። CGPA ማለት cumulative ማለት ነው። እሱን እንዴት አድርገን ነው የምንሰራው? የመጀመሪያው freshman አለ። ከዛ እሱን ከዛ በኋላ ደግሞ pre-engineering ተብለን የምንማራቸው የሁለቱ semester ኦች GPA አለ። ከዛ ሶስቱን እንደምርና ለሶስት አካፍለን CGPA ያችንን cumulative GPA ያችንን እናገኛለን ማለት ነው። ከዛ እሱን ካገኘን በኋላ አሁን ለምሳሌ አንድ እንትን ልውሰድና ለምሳሌ የአንድ ተማሪ CGPA 3.8 ቢሆን ያን 3.8 ሲባዛ በ90 ይደረጋል። ሲባዛ በ90 አድርገን ከዛ የምናገኘው ውጤት አለ ማለት ከ 3.8ን በ90 ካባዛን በኋላ ለአራት እናካፍለዋለን ማለት ነው። ከዛ ለምሳሌ እሱን ለመስራት ያክል 3.8 ሲባዛ በ90 ስንት ይመጣል? 342 ይመጣልናል። ከዛ ሲካፈል ለአራት 85.5 ይመጣል። ይሄን ለምሳሌ ያክል ነው። ከዛ ይሄ ከመጣልን በኋላ ምን ይደረጋል? አሁን ይሄ preference የሚባል አለ። ለምሳሌ ይሄ pre-engineering ውስጥ የሚሰጡት AIT ውስጥ የሚሰጡት field ኦች አጠቃላይ engineering ኦቹ ወደ አምስት ምናምን ይመስሉኛል። ለምሳሌ ሶፍትዌር አለ፣ electrical አለ፣ biomedical አለ፣ ሲቪል አለ፣ ከዛ mechanics፣ chemical፣ በአጠቃላይ ስድስት ምናምን field ኦች አሉ። እና ከዛ ውስጥ ስንመርጥ ለምሳሌ preference ኣችን አለ። አሁን ለምሳሌ እኔ አንደኛ ሶፍትዌር ብዬ ነው የሞላሁት፣ ከዛ ሁለተኛ electrical ምናምን እና አንደኛ ለመረጥኩት ይሄ 85.5 ብለን ከ90 ይመጣልን አለ አይደለ? ይሄን ከ90 ይመጣልን ላይ ለአንደኛ ለመጀመሪያው preference ኣችን 10 ይደመራል። ከዛ ለሁለተኛ preference ደግሞ 8 ማለት ሁለት ሁለት እየቀነሰ ይሄዳል ማለት ነው። ስለዚህ ለአንደኛ preference አሁን አንደኛ የመረጠው ማንኛውም ተማሪ ሶፍትዌር ከመረጠ አንደኛ የመረጠው ማለት ከ90 ያመጣው ውጤት ላይ 10 ተደምሮ ነው ከዛ ከ100 የሚሰራለት ማለት ነው። አሁን ለምሳሌ የ85.5ቱ አንደኛ የመረጠው ሶፍትዌርን ከሆነ ከዛ ለሶፍትዌር መግቢያው ስንት ውጤቱ ስንት ይሆንለታል ማለት ነው? 95.5 ማለት ነው ለመጀመሪያ preference ኡ። ነገር ግን አሁን ለምሳሌ ሁለተኛ የመረጠው ለምሳሌ ደግሞ elec ቢሆን ከ85.5 ላይ ስንት ይደምራል ማለት ነው? 8 ይደምራል። ስለዚህ ይሄ preference የሚባል ነገር አለ ማለት ነው። ለአንደኛ preference 10፣ ለሁለተኛ preference 8፣ ለሶስተኛ preference 6 ምናምን እየተባለ እንትኑ ይቀጥላል ማለት ነው። ከዛ ከ100 የሚሰራው በአጠቃላይ እንደዛ ነው። ነገር ግን አሁን ይሄ ለሴቶች አሁን ይሄ normal preference የሚባለው ይሄ እንትን ለሁላችንም የሚጨመር ነው። ይሄ 10 10። ነገር ግን ለሴት ከሆነ አሁን ለሴት እንደዚህ አሁን disabled ለሆኑ ልጆች ምናምን ምናምን እንደዚህ ያላ ይሄ ኮታ የሚያስፈልጋቸው ለዛ ደግሞ ስንት ይጨመራል? 5 mark ድፍን ይጨመራል ማለት ነው። ማለት ይሄ እንደየጊዜው ሊለያይ ሊቀርም ምናምንም ይችላል። አሁን ለምሳሌ affirmative action ቀርቷል ምናምን ከተባለ የ5 mark ኡ መጨመሩ እንደየጊዜው ሁኔታ እንትን ሊል ይችላል። ግን በእኛ ጊዜ ነበረ። ከዛ 5 mark ይጨመራል ማለት ነው። እሱ ሲሆን ስንት ነው? አሁን ለምሳሌ አንድ ሴት ተማሪ ብትሆንና 3.5 ቢሆን ያመጣችው የ3.5 ምናምን ተሰርቶ ከዛ ለአንደኛ preference ዋ ስንት ይጨመራል ማለት ነው? 15 ይሆናል ማለት ነው። ማለት ይሄ ለ affirmative action ተብሎ ብቻ አምስት አምስት mark ይጨመራል ማለት ነው። እሱን እንትን እንድታውቁት ፈልጌ ነው። በአጠቃላይ ውጤቱ የሚሰራው እንደዚህ ነው። መጀመሪያ CGPA ያችን ሲባዛ በ90፣ ከዛ ሲካፈል ለአራት፣ ከዛ preference ኣችን ይደመራል ማለት ነው። ከዛ ይሄ ከ100 ተሰርቶ ነው ወደ ማለት ለ software engineering ውጤቱ ብቁ ነው ወይስ አይደለም ምናምን ተብሎ decide ተደርጎ የምንገባው ማለት ነው። ሌላው ደግሞ ምንድነው ማለት ወደዚህ department ስንገባ ቀድሞ የ coding idea ው ሊኖረን ይገባል ወይ ምናምን ለምትሉ ልጆች፣ ማለት እንደዚህ አይነት ጥያቄ የሚፈጥርባችሁ ልጆች ካላችሁ ለእሱ መልስ ለመስጠት ያክል ማለት field ኡ የቀደመ እውቀትን አይጠይቅም። ቢኖረን አይከፋም፣ ባይኖረንም ደግሞ ምንም አንሆንም። ከምንም ተነስቶ ማለት ባዶ ምንም አላደለ የሆነ ምንም idea ው ሳይኖረን በደንብ ግን ከገባን በኋላ ማሳደግ የምንችለው አይነት ነገር ነው። ለዛ የቀደመ እውቀት የቀደመ የሆነ basics idea ሊኖረን ይገባል ምናምን ነገር ብላችሁ ፈርታችሁት ከመግባት እንትን እንዳትሉ፣ ማለት ራሳችሁን የሆነ limit እንዳታደርጉት። ዋናው ምንድነው የሚፈልገው? Interest ብቻ ነው የሚፈልገው። በደንብ interested የምትሆኑ ከሆነ፣ committed ናችሁ ለመማር፣ ማለት የሆነ የማትሰለቹ ምናምን አይነት ነገር ከሆነ ከገባችሁም በኋላ በደንብ እውቀቱን ማሳደግ ትችላላችሁ። የቀደመ እውቀትን አይፈልግም። Plus ደግሞ pre-engineering ገና ተብላችሁ ስትገቡ Python programming ን like እንደ common course ተደርጎ ትወስዳላችሁ እና የዛኔ basics ኡ ይኖራችኋል። ለዛ ያን ያክል ማለት ያኔም ሁሉም ተማሪ እንደ አዲስ ነው የሚማረው። ለዛ ችግር የለውም፣ ያን ያክል matter አያደርግም። ሌላው field ኡን join ካደረግን በኋላ ማለት ምን ምን ነገሮችን ማድረግ አለብን ለሚለው፣ ማለት እንደሚታወቀው ያው field ኡ ስንገባ ኮርሶቹ በጣም አዳዲስ ነው የሚሆኑብን እና እነዚህን ኮርሶች እንዴት ነው cope up ማድረግ የምንችለው፣ ምን ምን ኮርሶች ላይ focus ማድረግ አለብን ምናምን የሚሉት ነው። አሁን ለምሳሌ የምናነባቸው material ኦች፣ አሁን የ software engineering department በጣም ደስ ከሚሉት ነገሮች ማለት በጣም ብዙ resource አለው እና በጣም resource ኦቹ በጣም ከመብዛታቸው የተነሳ የቱን ላንብብ ምናምን ብለን በጣም ግራ እንጋባለን ማለት ነው። Resource መምረጥ በራሱ ማለት YouTube ቪዲዮ ላይ የትኛውን ቪዲዮ ባይ ነው more በጣም ለኔ ጥሩ የሚሆነው፣ የትኛውን መጽሐፍ ባነብ ነው ለኔ አሪፍ የሚሆነው፣ የትኛውን ሶፍትዌር ብጠቀም ነው ለ coding ለኔ አሪፍ የሚሆንልኝ ምናምን፣ እነዚህን ነገሮች ምናምን እንትን ለማለት ማለት በራሳችን የሆነ እነዚህን ራሱ search ማድረግ ምናምን ነገር በጣም የሆነ time consume ያደርጋል እና እነዚህን ነገሮች ለማለፍ ምናምን ምን ማድረግ አለብን? በጣም senior ኦችን መጠየቅ። ማለት department ኡ ውስጥ ከገባ በኋላ አንድ ተማሪ ማድረግ አለበት ብዬ ከማስባቸው ነገሮች ውስጥ ማለት ነው። እና ተማሪዎችን በደንብ መጠየቅ አለባችሁ senior ኦቻችሁን። አሁን እዚህ AAiT ግቢ ውስጥ ማለት senior ኦቹን ብትጠይቋቸው ሁሉም open ሆነው ነው የሚናገሩት እና ለዛ ያንን አጋጣሚ በደንብ መጠቀም፣ በደንብ ለመጠየቅ ዝግጁ መሆን ምናምን ነገር እሱ በጣም አስፈላጊ ነገር ነው። ምክንያቱም የትኛውን ማለት የቱን ቪዲዮ ማየት እንዳለብን ምናምን ምናምን ነገር በደንብ suggest ያደርጉናል እነሱ። እና የተለያዩ opportunity ዎች ሲመጡ ማለት በደንብ እዚህ ግቢ ውስጥ AAiT pre-engineering ግቢ ውስጥ በጣም ብዙ አይነት opportunity ዎች ይመጣሉ። አሁን እኛ በገባንበት ራሱ senior ኦች ሲነግሩን ገና fourth year ላይ ምናምን ሆናችሁ ራሱ በጣም ጎበዝ ልጆች ከሆናችሁ፣ active ልጆች ከሆናችሁ የሆነ የስራ መቀጠር ትችላላችሁ ይላሉ። ማለት በጣም ብዙ opportunity ዎችም ይመጣሉ። እነዛንም opportunity ዎች ለመጠቀም እነዚህ senior ኦችን መጠየቅ ምናምን ነገር በጣም አስፈላጊ ነገር ነው። እና ብዙ ጊዜ ደግሞ የ field ኡ ባህሪ እዚህም ይታወቃል። እንዴት ነው ማለት አስተማሪ በጣም ብዙ አይገባበትም። ማለት በጣም ለቀቅ ያለ ነው፣ ነፃ የሆነ field አይነት ነገር ነው እና በጣም free time ታገኛላችሁ አይነት ነገር ማለት ነው። እና እንደዛ ስትሆኑ ማለት አስተማሪዎቹ ስለማይገቡ ብላችሁ በጣም ብዙ free time አለን ምናምን ብላችሁ ለቀቅ የምታደርጉት አይነት ከሆነ በጣም የሆነ ብዙ ነገር lose ታደርጋላችሁ። ብቻ በጣም free time አለ። የት ነው መጨረሻ ላይ አሁን ይታወቃል ራሱ አሁን ሌሎች አሁን electrical ምናምን department ሙሉ በጣም ይጨናነቃሉ። ሶፍትዌሮች ግን መጀመሪያ በጣም ፈታ ይሉና like project ምናምን ሲሰጣቸው 15 ቀን ምናምን ሲቀር፣ የሆነ final 15 ቀን ምናምን ሲቀረው ግን በጣም ነው የምትጨናነቁት። ነገር ግን ቀድማችሁ የሆነ እየሰራችሁ አስተማሪ መጣ አልመጣ እያላችሁ እንትን የማትጠብቁ አይነት ከሆነ፣ ጊዜያችሁን በአግባቡ በደንብ manage አድርጋችሁ መጠቀም የምትችሉ ከሆነ በቃ በጣም የሆነ ትልቅ ደረጃ ላይ መድረስ የሚቻልበት አይነት field ነው። ከዛ በተጨማሪ ደግሞ ያው እንደነገርኳችሁ ማለት የሆነ በጣም ብዙ resource አለው። ለዛ ከአስተማሪ ምንም expect አታደርጉም። ሙሉ ለሙሉ ራሳችሁን በራሳችሁ እንደምታስተምሩ አምናችሁበትም ነው መግባት ያለባችሁ። ማለት አንዳንድ በጣም አሪፍ አሪፍ አስተማሪዎች ይገጥሟችኋል። ከዛም በተጨማሪ ደግሞ totally የማትማሩበትም ጊዜ ሊኖር ይችላል። ለዛ በራሳችሁ dig ማድረግ፣ explore ማድረግ የምትችሉ አይነት ከሆነ በጣም አሪፍ department ነው። ራስንም ደግሞ ማስተማር ይቻላል። በጣም ብዙ ቪዲዮዎች ምናምን ምናምን ነገር አሉ። ለዛ ብቻ እንዳጠቃላይ በደንብ ጎበዝ ከተሆነበት፣ ማለት በጣም committed ሁነን interested ሁነን የምንማረው አይነት፣ ብዙ ሰዓት መቀመጥን፣ ከኮምፒውተር ጋር stick አድርጎ ብዙ ሰዓት መቀመጥን የምንችል አይነት ልጆች ከሆንን በጣም successful የምንሆንበት አሪፍ field ነው ማለት ነው።
So pre-engineering ን join ካደረጋችሁ በኋላ እና department ከመምረጣችሁ በፊት ሁለት ኮርሶችን ትወስዳላችሁ። የመጀመሪያው ኮርስ ያው first year second semester ነው። ሁለተኛው ደግሞ second year first semester ማለት ነው። Department መርጣችሁ የምትቀጥሉት ከ second year second semester ቀጥሎ ያለውን ነው። የመጀመሪያው semester join ካረጋችሁ በኋላ የምታገኙት የ first year second semester ኡ ማለት ነው። ሰባት ኮርሶች ይሰጡበታል። English፣ Applied one፣ Civic፣ Entrepreneurship፣ Emerging፣ Anthropology እና computer programming ይሰጣሉ። So እስካሁን ያየነው የመጀመሪያውን ሴሚስተር ነው። ሁለተኛው ሴሚስተር ላይ ደግሞ አሁንም ሰባት ኮርስ ይሰጣሉ። Global trend፣ probability፣ inclusiveness፣ economics፣ engineering drawing ወይም ደግሞ TD፣ applied to engineering mechanics ወይም ደግሞ static part ኡ ይሰጣል። ያው global trend ስለ international affair ኦች እንድናውቅ ያህል ነው ኮርሱ የተዘጋጀው። Inclusiveness ደግሞ አካታችነት የሚለው ነው። We should include everyone፣ ምንም ነገር ሰራን የትም department ሄድን እሱን idea እንዲኖረን ነው። እነዚህ global trend፣ inclusiveness፣ anthropology፣ ቅድም ያልኳቸው entrepreneurship፣ እነዚህ ኮርሶች በሙሉ አንድ ተማሪ እንደ engineering ተማሪ ብቻ ሳይሆን እንደ ዩኒቨርሲቲ ተማሪ ይዟቸው መውጣት ያለባቸው principle ኦች ናቸው ተብሎ ታስቦ የሚሰጡ ኮርሶች ናቸው። በህይወታችን ያስፈልጋሉ። ማንኛውም department ውስጥ ብንገባ እንደዛ አይነት ጽንሰ ሀሳብ ያላቸው ኮርሶች ናቸው። ሌሎቹ ደግሞ ለምሳሌ probability ን ብናይ I think የ11ኛ ክፍል chapter የሆነ ላይ አለ probability እና ስታቲስቲክስ ማለት ነው። እዚህ ጋር ግን እንደ ኮርስ መጥቷል ትንሽ ሰፋ ብሎ። Engineering drawing maybe ወስዳችሁ ሊሆን ይችላል 11 12 ላይ ወይም ደግሞ አዲስ ልትሆኑ ትችላላችሁ። ችግር የለውም። ችግር የለውም ስል አናጥና ማለት ሳይሆን መለማመድ ከቻልን ልንረዳው የምንችለው ነገር ነው። Basic ኡን ነው የሚያስረዳን እዚህ ጋር engineering drawing ማለት ነው። ልክ እንደገባን አስተማሪው ከገባበት ቀን ጀምሮ even before ቢሆንም ጥሩ ነው። መለማመድ፣ መሳል መለማመድ መቻል አለብን የ engineering drawing ን ማለት ነው። Drawing ነው፣ simple ነው፣ ከተረዳነው በጣም የሚወደድ ትምህርት ነው እና basic ኡ ካለን ጥሩ፣ ከሌለን ግን መለማመድ በየቀኑ ብንችል easily grasp ልናደርገው የምንችለው ነገር ነው። ያን ያህል አይከብድም። Engineering drawing ግን በጣም ልምምድ ይፈልጋል በየቀኑ ማለት ነው። እንደዛ ካረግነው ነው ልክ ለፋይናልም ለሚድም አንድ አንብቤ እረዳዋለሁ የሚባል ነገር አይደለም። ምክንያቱም skill ነው። ብዙ note ኦችን part የለውም። Note ካለውም ይሆናል አይደለ እንትን እንደ guide ለማድረግ ነው እንጂ Note ኦቹ አይደሉም። ፈተናው ላይ ምናምን የሚመጣው almost አራት ምናምን ነገር መሳል ነው። ይሄኛው ኮርስ ማለት ነው። መሳል ነው፣ skill ነው የሚያስፈልገው። So በየቀኑ practice ማድረግ ነው። Engineering mechanics ላይ ደግሞ ያው mechanics static ና dynamic አለው። Static ኩን በዚህኛው ሴሚስተር ትወስዳላችሁ። Department ኣችሁ mechanical engineering ከሆነ ደግሞ dynamic ይሰጣል፣ engineering mechanics ማለት ነው። ከፊዚክስ የቀጠለ ነው፣ ግን ምንድነው force ላይ ብቻ ነው የሚያተኩረው engineering mechanics እና ሰፋ እያደረገ ስለ force አይነቶች ብዙ ነገሮችን force ን ከፋፍሎ የሚያይ ኮርስ ነው ይሄኛው engineering mechanics የምትወስዱት፣ static part ኡ ብቻ ማለት ነው። ሌላው እዚህ ጋር አሁንም GPA ያችሁን affect ሊያደርግ የሚችል፣ ወደፊትም ሊጠቅማችሁ የሚችለው applied two ነው። Applied one ላይ differentiation፣ እንደዚህ እስካሁን የተማርናቸው integration፣ vector፣ matrix አሉ። 12ኛ ክፍል ያለው ጽንሰ ሀሳብ ወስዶ ከ11 ከ12 ይወስድና ትንሽ ሰፋ አድርጎ ነው የሚያስቀምጠው፣ ወይም የሚጨመርም ካለ ጨምሮ። ግን applied two ላይ እነዚህ ነገሮች አሉ። አሁንም ግን multiple integral ተብለው ይመጣሉ። Sequence ና series ም አሉ። ምንድን ነው ከዛኛው የሚለየው? ትንሽ idea ው እዚህ ጋር applied ኡ በጨመረ ቁጥር ከዛኛው 11 12 ከተማርናቸው ነገሮች እየራቅን እንመጣለን። አዳዲስ concept ኦች ይመጣሉ ማለት ነው። እዚህ ጋር maybe በ two variable የምታውቁት applied one ላይ እዚህ ጋር three variable XYZ ሆኖ ሊመጣ ይችላል። ትንሽ ጨመር ይላል። ECTS ኡም እንደዛው credit hour ኡ። እነዚህ ናቸው first እና second semester ላይ የምትወስዷቸው ኮርሶች briefly። ከዛ ሶፍትዌር ያው ለምትማሩ ልጆች department ምርጫ ይኖራል based on your GPA። Then software ከገባችሁ በኋላ አሁን እኔ experience ባረኩት ልክ የመጀመሪያው second year ላይ ነኝ። የመጀመሪያው ሴሚስተር ያው second year second semester ማለት ነው። ስድስት ኮርሶች ይሰጣሉ። Applied three፣ discrete mathematics፣ fundamental of database፣ fundamental of networking፣ fundamental of data structure and algorithm analysis and object oriented programming። እነዚህ ስድስት ኮርሶች ልክ ሶፍትዌር እንደገባችሁ የምታገኛቸው የመጀመሪያ ሴሚስተር ላይ የሚሰጡ ኮርሶች ናቸው። As እንደ second year second semester ተብሎ ማለት ነው። እና በዚህ አጋጣሚ ያው ስለ ሶፍትዌር ጥሩ ጎንና ደካማ ጎን ለማንሳት ያክል ከገባችሁ በኋላ የምታገኟቸውን ብዙም experience ባይኖረኝም ከሰማሁት እንዲሁም ደግሞ እስካሁን ካጋጠሙኝ የምላቸው ጥሩ ጎኖች ምንድን ናቸው? የመጀመሪያው interest ካላችሁ ለ department ኡ በጣም ጥሩ ደረጃ ላይ ደርሳችሁ successful ሊያደርጋችሁ የሚችል field ነው software engineering። ሁለተኛው ነገር ደግሞ ከተመረቅን በኋላ even ከመመረቃችን በፊት የሚኖረው job opportunity ነው። Job opportunity ው እንደ ሌሎች field ኦች ኢትዮጵያ ውስጥ ብቻ የተወሰነ አይደለም። በ international level ላይ ነው የምናገኘው ይህን job ማለት ነው። እና ጥሩነቱ እሱ ነው ባይ ነኝ። ነገር ግን ያንን ለማግኘት በጣም መስራት መልፋት አለብን። Even በዚህኛው ከ AIT ስር ውስጥ ራሱ ተምረው ጥሩ ደረጃ የደረሱ ትልልቅ company ዎች ውስጥ የተቀጠሩ ተማሪዎች አሉ። እንደ as an example ማለት ነው ብንወስድ እና ከለፋን በደንብ በርትተን ከሰራን እንደዚህ አይነት job opportunity ዎችን ማግኘት እንችላለን even before graduating ማለት ነው። እና እንደ ደካማ ጎኑ ላይ የምችለው ነገር ምንድን ነው? ቅድም ካነሳሁት ኮርሶች ጋር software engineering even አስተማሪዎቹም lecture የሚሰጡትም እንዳሉት ከሆነ እየተማርን የምንቀጥለው ያው software engineering መጀመሪያ stream ኦች አሉት፣ አራት stream ኦች አሉ። Software engineering ከገባችሁ በኋላ ሌላ stream አለ። አንደኛው AI፣ ሁለተኛው IT፣ ሶስተኛው cyber security፣ አራተኛው ደግሞ software developer ነው። እና እነዚህን ስንመርጥ actually ብዙም ልዩነት የላቸውም። 80% ኣቸው የሚያክል ያህል ተመሳሳይ ናቸው። ያው cyber security የሚሰራውን software developer መስራት ይችላል። ደካማ ጎኑ ላይ ማንሳት የምችለው ነገር ምንድን ነው? ከዚሁ አሁን ቅድም ከጠራኋቸው programming language ኦች ጋር ከተማርነው ለምሳሌ የመጀመሪያ ሴሚስተር ላይ computer programming ይሰጣል። የምትማሩበት programming language ም Python ነው። አሁንም ሶፍትዌር ከመረጣችሁ በኋላ object oriented የሚባለው programming ኮርሱ የሚሰጠው በ Java programming language ነው። ስለዚህ አሁን ሶፍትዌር ከገባችሁ በኋላ ከዚህ በኋላ field ከመረጣችሁ በኋላ የምታውቁት ነገር ወይም ደግሞ የምንሰራው አብዛኛውን ጊዜ programming language መማር ነው። እነሱን ማወቅ ነው። ብዙ ናቸው። Basic የሚባለው ማወቅ ነው። Python ላይ መጀመሪያ semester Python ን በደንብ የገባውና የተማረ ሰው programming language ን አጠቃላይ at least 50% ኡ መረዳት ይችላል። ምክንያቱም Python ን ከተረዳን እዚህ ጋር Java ን ስናቅ ከ Python የሆነ ነገር ተቀይሮ ወይ ስሙ ወይ ደግሞ አቀማመጡ ነው እንደዛ ተቀይሮ ነው Java ላይ የሚመጣው። ስለዚህ programming language ምናቅ ካለን ጥሩ፣ ማናቅ ካለን ደግሞ Python ን በደንብ ከተረዳነው ከዛ በኋላ ያለው way በጣም ነው ቀላል የሚሆንልን። ነገር ግን Software engineering ስንገባ programming language ማወቅ አለብን። ምክንያቱም እዚህ ጋር የጠቀስኳቸው ስድስት ትምህርቶች የምንማራቸውም ገብተን even discrete mathematics ም ቢሆን data structure እና አልጎሪዝምም ቢሆን ምንም አይነት problem ቢሰጠን solve የምናደርገው እነዛን programming language ተጠቅመን ነው፣ Python ንም ሆነ Java ንንም ሆነ ማለት ነው። ስለዚህ እንደ software engineering ማወቅ ያለብን basic የምለው programming language ነው። ለዛ ደግሞ መጀመሪያ የሚሰጠን ልክ አሁን ከዚህ ከሶፍትዌር በፊቱ የሚሰጣችሁ pre engineering ከገባችሁም በኋላ Python ነው። ስለዚህ Python ላይ በደንብ መለማመድ፣ በደንብ በየቀኑ exercise ማድረግ፣ ሌሎችም ኮርሶች አሉ አብረውት ያሉ። ነገር ግን ያው software engineering እንደ መግባት እንደሚፈልግ ተማሪ ስናየው Python ን በጣም ማወቅ መቻል አለብን። Skill ማድረግ መቻል አለብን። ለፈተና ብቻ አይደለም፣ skill ማድረግ መቻል አለባችሁ። እሱን ከተረዳችሁ ነው ወደ software engineering መጣችሁ ሌሎቹንም መስራት የምንችለው ማለት ነው። Python ላይ ሌላ የምለው ነገር ምንድን ነው? Even the same batch ሆኖ እንኳን የተለያየ አስተማሪ ስለሚያስተምር አንዱ experience ሊያደርገው የሚችለው ነገር ሌላኛው ላያገኝ ይችላል። ይሄ ወጥ የሆነ module የሚባል ነገር የለውም እንደ ሌሎቹ፣ እንደ አንትሮፖሎጂ፣ እንደ global trend፣ የሌሎቹ ኮርሶች አይነቱ ማለት ነው። Maybe PowerPoint ይኖራል፣ እዛ ላይ note ኦች ይኖራሉ። እነሱን መረዳት ብቻ በቂ አይደለም Python ላይ ማለት ነው። እኛም practice ማድረግ መቻል አለብን በየቀኑ። እዛ ጋር የሚሰጣችሁ maybe rule ኡ ነው፣ rule ኡ ይሰጣችኋል። እናንተ ደግሞ እነዛን rule ኦች ተጠቅማችሁ መስራት ነው ማለት ነው Python ላይ። እና የሆነ አንድ ሳምንት ሲቀረኝ አነበዋለሁ ምናምን የሚባል ነገር አይደለም። Python አንብባችሁት ብቻ ልትረዱት የምትችሉት ነገር አይደለም። Practice መደረግ መቻል አለበት። So that at least በየቀኑ የሆነ time መድባችሁለት ወይ በየቀኑ ከተቻለ ማለት ነው። ካልተቻለ በሳምንት ሶስቴም ሁለቴም ማድረግ፣ Python ን መለማመድ። Python ን ተለማመድን ቻልን ማለት እዚህ ጋር software engineering ላይ ስንመጣ at least Java ን መረዳት እንችላለን። Python ና Java ን ጨረስን ማለት ደግሞ በቃ እነዛ ያሉት ኮርሶች በሙሉ concept ኣቸው በጣም ቀላል ሊሆን ይችላል እኮ፣ ነገር ግን የምንሰራቸው solve የምናደርግበት በእነሱ ስለሆነ ሁሉ ነገር ይቀልልናል ማለት ነው። ስለዚህ ሶፍትዌር ከገባችሁ በኋላ ሊጎትታችሁ የሚችለው ነገር ምንድን ነው? አሁን እንዳልኩት programming language ላይ ምንም አይነት experience አለመኖር፣ even Python ከተማራችሁም በኋላ የአንዱ አለመመጣጠን፣ ለምሳሌ ግማሹ ተማሪ በደንብ ከተረዳውና ግማሹ ካልተረዳው እዛ ጋር አስተማሪ የሚያስተምረው በእናንተ level ነው። ማንኛውም አስተማሪ ሶፍትዌር ከገባችሁ በኋላ የሚያስተምራችሁ እናንተ በምታውቁት ልክ ነው እና odd ሲሆንበት ጥሩ አይመጣም። ለአስተማሪውም ለእናንተም maybe ለመግባባት ይቸግራችሁ ይሆናል። በተጨማሪም ከአስተማሪ አትጠብቁ ብዙን ጊዜ በራሳችሁ። እንዲሁም programming ደስ የሚለው ነገር ምንድን ነው? Note ም ስላልሆነ skill ም ስለሆነ YouTube በተለያዩ ድረገጾች ላይ ቪዲዮዎችን መጽሐፎችን ማግኘት ይቻላል በቀላሉ እና እነሱን ካየን easily grasp ልናደርጋቸው የምንችላቸው skill ኦች ናቸው እነዚህ programming language ኦችን። ስለዚህ አሁን እናንተ pre engineering ከገባችሁ በኋላ የመጀመሪያው ሴሚስተር ላይ focus ኣችሁ ማድረግ ያለባችሁ ለ software engineering ተማሪዎች Python ላይ ነው። Python ን ተረዳችሁ ማለት ቀጥሎ ላሉት ኮርሶች ሶፍትዌር ላይ ለሚሰጡት ቀለል ያደርግላችኋል። አንደኛ ነገር፣ ሁለተኛ ነገር ደግሞ interest እንዲኖራችሁም ያደርጋል። አንዳንዴ ሳትረዱት ገብታችሁ ሶፍትዌር ላይ maybe ሰው በሚለው ብቻ እና እንደዚህ እንደዚህ አይነት skill ኦች ሳይኖራችሁ ከገባችሁ ሶፍትዌር ላይ አደጋችሁ ይሆናል። ነገር ግን እንደዚህ ሶፍትዌር ከመግባታችሁ በፊት እንደዚህ አይነት skill ኦች ቢኖራችሁ Python ላይ አስተማሪው አላስተማረም አስተማረም የእናንተ ጥረት ነው እዚህ ጋር ዋናው። So እሱን ከያዛችሁ በኋላ እዚህ ጋር ስትመጡ በጣም ነው የሚቀልላችሁ። Java ን ትማራላችሁ። ሌሎችን programming language ኦች ሊኖሩ ይችላል፣ C++፣ C፣ PHP እነዚህ በሙሉ ይቀላሉ ከእነዚህ Python ን Java ን ከተረዳችሁ በኋላ። ያው top language ኦች ናቸው እነዚህ programming language ኦች ናቸው እና Python፣ Java ማለት ነው። So እንደ software engineering ተማሪ ካሁኑ ጀምራችሁ even እረፍት ካላችሁ በማንኛውም ሰዓት programming ን የሆነ part of life ማድረግ መለማመድ በጣም skill ስለሆነ ማለት ነው ስለሚጠይቅ። በአጠቃላይ እንደ ሁለተኛ ዓመት ተማሪ ያየሁት experience ከዚህ field ይህንን ይመስላል። መልካሙን ሁሉ እመኝላችኋለሁ። አመሰግናለሁ።